ጤና ይስጥልኝ የሀገሬ ልጆች፣ እንደምናችሁ? ደህና ናችሁ ወይ? ዛሬ ከእስር ቤት የተላከ አንድ ጽሁፍ ዘሀበሻ ላይ ስላገኘሁ ላነበው ፈቀድሁኝ። አብራችሁኝ ትሆናላችሁ የሚል ሙሉ ተስፋ አለኝ። ርዕሱ ከዚህ በኋላ ፍርድ ቤት ላለመቅረብ ወስኛለሁ። አቶ ኤርሚያስ አመልጋ ከቂሊንጦ የጻፉት ነው። ዘሀበሻ በታህሳስ 30 2019 አትሞታል ድረገጹ ላይ። ድፍን አንድ አመት በሕግ ሊያስጠይቀኝ የሚችል ምንም አይነት የወንጀል ድርጊት ባልፈጸምኩበትና ለክስ የሚያበቃ ምንም ተጨባጭ ማስረጃ በሌለበት ሁኔታ ለእስር ከተዳረግኩና ፍትህ አገኝ ብዬ ፍርድ ቤት መመላለስ ከጀመርኩ እነሆ ድፍን አንድ አመት ሞላኝ። የፌዴራል ፖሊስ፣ አቃቢ ሕግና ፍርድ ቤት በአንድ ሳምባ በሚተነፍሱበት ስርዓትና ሀገር ላይ ገለልተኛ ፍርድና ሚዛናዊ ፍትህ ማግኘት እንደማይቻል በአንድ አመት የእስር ቤት ቆይታዬ ያረጋገጥኩት ሀቅ ነው። ከዚህ በኋላ ፍትህ አገኛለሁ ብሎ ማሰብ ራስን ማጃጃል እንደሆነ ተገልጾልኛል። አሁን ከስርዓቱ ፍትህ የምጠብቅበት ሳይሆን በእኔ ከደረሰውና ዙሪያዬን ከማየው ተነስቼ የሀገራችን የፍትህ ስርዓት ነውረኛ ባህሪ ለህዝብ የምገልጽበት ወቅት ነው። መርምረን እናስራለን እንጂ አስረን አንመረምርም ጥቅስ ውስጥ ነው የተባለለትን የለውጥ ዲስኩርና ፕሮፓጋንዳ ተከትሎ ብዙ ተስፋ የተጣለበት የፍትህ ስርዓት ዛሬም እንደ ትናንቱ ፍጹም የመንግስት ወገንተኝነቱን እና የአምባገነን መንግስት መሳሪያና መጠቀሚያ ሆኖ መቀጠሉን ለመላው ኢትዮጵያውያን፣ ለዓለም በድፍረት ማሳወቅ አስፈላጊ መሆኑን ከልብ አምኜበታለሁ። ከዜጎች ጎን ሆኖ ለእውነት፣ ለፍትህና ለህግ ልዕልና የሚቆም ስርዓት መገንባት ቀጣይ የሀገራችን ዜጎች ትልቅ የቤት ስራ መሆኑን በአጽንኦት ማስገንዘብ እወዳለሁ። ራሳቸውን ከወገንተኝነት ካላጸዱ የፖሊስ፣ የአቃቢ ሕግና የፍርድ ቤት ተቋማት ጋር የተጓዝኩበት ረዥም ጎዳና በፍትህ ስርዓቱ ላይ እምነት መጣሌን ትቼ ከመንገዱ ወጣ እንድልና ራሴን በጽሞና እንድጠይቅ አስገድዶኛል። አልፎ ተርፎም ከበስተጀርባ በስውር እጆች እየተቀነባበረ የሚሰራብኝን ትልቅ ድራማ እንዳለ ግልጽ አድርጎልኛል። ከዚህ ቀደም በተደጋጋሚ እንደገለጽኩት ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ ፖሊስ ለመጀመሪያ ጊዜ ለቃለ መጠይቅ እፈልግሃለሁ ብሎ ሲጠራኝ ጥሪውን አክብሬ በመሄድ ስለ ጉዳዩ በቂ ማብራሪያ ሰጥቼ ነበር። ሊያስጠይቀኝ የሚችልና ለክስ የሚያበቃ ምንም ጉዳይ እንደሌለ በማስረዳት ተግባብተን ነበር የተለያየ ነው ይላሉ እስረኛው አቶ ኤርሚያስ አመልጋ። ከዚያ ቀጥሎ ጠቅላይ አቃቢ ሕግ ምንም አይነት የጥያቄም ሆነ የአቋም ለውጥ ሳያደርግ እንደገና በሌላ ሁለተኛ ዙር በጉዳዩ ዙሪያ ማብራሪያ እንድሰጥ ጠየቀኝ። እኔም በተጠየቅኩት መሰረት በቂ ማብራሪያ በመስጠት ሊያስከስሰኝ የሚችል ምንም ጉዳይ እንደሌለ በአሳማኝ ማስረጃዎችና በምክንያታዊነት አስረዳሁ። ያቀረብኩት ማብራሪያ አሳማኝ ሆኖ ሳለ ግን የመንግስት ፍላጎት በሚመስልና ባልጠበቅኩት መልኩ ወደ እስር ቤት እንድገባ ተደረግኩ። እኔ በዚህ መልኩ በቂ መረጃና ማስረጃ በሌለበት ወህኒ ከተወረወርኩ እና እስር ቤት ታጉሬ ፍትህ ፍለጋ ቀናትን፣ ሳምንታትንና ወራትን መቁጠር ከጀመርኩ ይኸው ድፍን አንድ ዓመት ሞላኝ። ባለፈው ታህሳስ 17 ቀን 2012 ዓ.ም. ማልጄ ወደ ልደታ ፍርድ ቤት ስሄድ በዕለቱ የሚሰየመው ችሎት የመጨረሻ ብይን እንደሚሰጠኝ በመተማመን በሙሉ ተስፋ ነበር። ችሎቱ ሌላ ቀጠሮ ሲሰጥ ግን በውስጤ የተዘራው ተስፋ ድንገት መከነ። ቀጣይ ያልታወቁ ወራት በእስር ስማቅቅ እንድገፋ የሚያደርገኝ ቀጠሮ የተሰጠኝ ከፍርድ ቤቶቹ በስተጀርባ ባሉት ስውር እጆች ግፊት እንደሆነ ቁልጭ አድርጎ ታየኝ። ይህን እውነታ እየተረዳሁ ፍትህ አገኛለሁ ብዬ መተማመን ከንቱ ጅልነት ነው። ፍርድ ቤቱ ከዚህ በኋላ የሚሰጠው ፍትህ ቢኖር እንኳን የዘገየ ፍትህ እንደተነፈገ ይቆጠራል፣ ጥቅስ ውስጥ ነው የሚለው ብሂል እንኳን የሚገልጸው አይመስለኝም። በሀገራችን ነፃና ገለልተኛ ተቋማትን ለመገንባት በተደረገው ረዥም ትግል የተከፈለው መስዋዕትነት በጠቅላይ አቃቤ ሕግ፣ በፖሊስና በፍርድ ቤቶች ነውረኛና ወጋኝ አካሄድ ከንቱ መቅረቱን ባሰብኩ ጊዜ ጥልቅ ሐዘን ይሰማኛል። በየዘመናቱ ለመጣው አምባገነን ስርዓት ሁሉ ትልቅ መገልገያ ሆነው የዘለቁት ከላይ የጠቀስኳቸው ተቋማት ነፃና ገለልተኛ መሆን እስካልቻሉ ድረስ የዜጎች መብት ይረጋገጣል ብሎ ማሰብ ፍጹም የማይታሰብ። የታመመውን የሀገራችን ኢኮኖሚ ለማከም እንዲሁም በስርዓቱ ተስፋ ቢስ የሆኑ የሀገራችን ወጣቶችን ወደ ዘላቂ ማሻሻልና እድገት ሊወስዱ የሚያስችሉ ትልልቅ እቅዶችን ለመተግበር በተነሳሁበት ወቅት ከበስተጀርባ ባሉ ስውር እጆች የሚጎነጎንብኝን ሴራና የሚፈጸምብኝን ደባ ፖለቲካዊ ባህሪ እንዳለው ለመገንዘብ ችያለሁ። መላው ኢትዮጵያዊም ይህን እውነታ እንዲረዳልኝ እፈልጋለሁ። ከአሁን በኋላ ከወገንተኝነት ካልጸዳ ፍርድ ቤት ችሎት መታደም ሆድ ሲያውቅ ዶሮ ማታ እንደሚሉት ራስን ማታለል ሆኖ አግኝቼዋለሁ። ስለሆነም የራሴን አቋም መያዜና ከዚህ በኋላ ፍትህ ፍለጋ ወደ ፍርድ ቤት ላለመሄድ፣ ችሎት ፊት ላለመቅረብ ቁርጥ ውሳኔ ላይ መድረሴን ለሕዝቡ በይፋ ለማሳወቅ እፈልጋለሁ። በመጨረሻም በኖቤል የሰላም ተሸላሚው ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም በጠቅላይ ፍርድ ቤት፣ በጠቅላይ አቃቢ ሕግና በሌሎች ተቋማትና ኃላፊዎቻቸው ላይ የተሰማኝን ጥልቅ ሐዘንና በእነሱ ተስፋ መቁረጤን ሳልናገር ማለፍ አልፈልግም። ኢትዮጵያውያን ሁሉ ለመሰረታዊና ለሁለንተናዊ ለውጥ ዝግጁ የሚሆኑበት ዘላቂ ትግል በማድረግ ነፃና ገለልተኛ ተቋማትን መገንባት የሚያስፈልግበት ጊዜው አሁን ነው። ሶስት ቃል አጋኖ ምልክት አለው። የማይነበብ ፊርማ ኤርሚያስ አመልጋ፣ ታህሳስ 20 ቀን 2012 ዓመተ ምህረት፣ ቂሊንጦ ማረሚያ ቤት፣ አዲስ አበባ። እኔም ጨረስኩ ውዶቼ፣ ከኔ ጋር በመቆየታችሁ ሐሴት አደረግኩ። ኑሩልኝ፣ እግዚአብሔር ይስጥልኝ። መሸቢያ ጊዜ ወንድማችንን አቶ ኤርሚያስ አመልጋን ጥያቄ ኢዮር ርትህ ይስጥበት። ይኸው ነው። ደህና ሁኑ። ስርጉተ ስላሴ ከጭምቷ ስዊዘርላንድ።